وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። ዱንያዊም ሆነ እንዲሁም አኽራ የሆነን እውቀት እገበያለሁ፣ እማራለሁኝ፣ ግን የማውቀው ነገር ማለት ነው ፈጽሞ የለም። ቢማዕና አእምሮዬ ላይ ሰርጾ ማለት የሚቆይ ነገር ማለት ነው አላገኘሁም እስካሁን ድረስና ለዚህ ነገር መድኃኒቱ ምንድን ነው? እንዲሁም ደግሞ በሽታውስ ምክንያቱስ ምን ይሆናል የሚል ጥያቄ አንስቷል ወንድማችን። እንደዚህ አይነቱ ጉዳይ መድኃኒቱ ወይም ደግሞ ከበሽታው ለመዳንና እንዲሁም ለመፈወስ ወይም በሽታው ከወዲሁን ማለት ነው እንዳያገኘን ለመጠንቀቅ መድኃኒት ይኖራል። መድኃኒቱም ደግሞ ወንጀሎችንና እኩይ ተግባራቶችን መራቅ ነው። ይህንን በተመለከተ አልኢማም አሻፊዒ ረሒመሁላህ ምን ይላሉ? شكوت إلى أستاذي وكيع سوء حفظي فأرشدني إلى ترك المعاصي فإن هذا العلم نور الله وعلم الله لا يهدى لعاصي እያሉ ማለት ነው የተናገሩበት አጋጣሚ አለ። ወኪዕ የተሰኘ የሆነው አካል ለኢማም ሻፊዒ የኢማሙ ሻፊዒ ሼክ ነውና ወኪዕ ማለት ነው። እና በጥቅሉ አልኢማም አሻፊዒ ረሒመሁላህ ምን ይላሉ? ወኪዕ ለተሰኘ ለሆነው ሼክ ጸያፍ የሆነውን ሽምደዳይንና እንዲሁም ደግሞ የሸመደድኩት የሆነው ነገር አእምሮዬ ላይ አለመርጋቱን በተመለከተ በስሞታ መልክ አቀረብኩኝ ይላል። ከዚያም በኋላ فأرشدني إلى ترك المعاصي ወንጀሎችን እንድተው ጠቆሙኝ ይላል። ወንጀሎችን መተው አለብህ። ይህ ኢስላማዊ የሆነ እውቀትና እንዲሁም ሸሪዓ የሆነ እውቀት የአላህ ሱብሓነሁ ወተዓላ ብርሃን ነው። ይህም ብርሃን ደግሞ አላህን ወንጃይና ነቃፊ ለሆነ አካል አይለግስም አይሰጥም ብለው አሉኝ ይላል። እና በጥቅሉ ራሳችንን ከወንጀል ማቀብ ግድ ነው። እውቀታችን አእምሯችን ውስጥ ይሰርጽና እንዲሁም ይቆይ ዘንድ ማለት ነው። እና ይህን ማነው እኩይ ተግባር የምንፈጽም ከሆንን ወይም የምትፈጽም ከሆንክ ከዚህ ነገር መታቀብና ተውበት ማድረግ ወደ አላህ ሱብሓነሁ ወተዓላ መመለስ ይህ ፍቱን የሆነ መድኃኒቱ ይሆናል ብዬ ነው የምለው። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።